ይስጥልን ተመልካቾች፣ እንደምንሰነበታችሁ። የብዙኃን መገናኛ ዳሰሳ መርሃ ግብራችን ጀምሯል። እንደሚታወቀው እንግዲህ በየሳምንቱ የተለያዩ በጣም በርካታ ጉዳዮች ይከወናሉ ወይም ይፈጸማሉ። ከነዚህ ውስጥ ለእኛ የሚቀርቡንን በመምረጥ እየተወያየን ከእናንተ ጋር ቆይታ እናደርጋለን ማለት ነው። ሙሉዬ ምስጋናው፣ ዲያቆን ማለደዋ ሲሆንና መርጌታ ብርሃኑ ተክለያሬድ አብረናችሁ ቆይታ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። በዛሬው ቆይታችን እንግዲህ የምናነሳቸው ጉዳዮች የኮሮና ቫይረስ በሀገራችን መከሰቱን ተከትሎ እየታዩ ያሉ፣ እየተሰሙ ያሉ ወጣ ያሉ ጉዳዮች አሉ። እነዚህ ላይ እየተወያየን ቆይታ እናደርጋለን። የቅዱስ ገብርኤልና የቅድስት አርሴማ ቤተክርስቲያንን ለመስራት የመቃኞ መሰረት ድንጋይ ተጥሏል። ቦሌ 24 ማለት ነው። ሁለቱ ጉዳዮች ላይ ሀሳቦችን እያነሳን እየተወያየን ከእናንተ ጋር ቆይታ እናደርጋለን። ወደ መጀመሪያው ጉዳያችን ስናልፍ እንግዲህ በተለይ የኮሮና ቫይረስ በዓለማችን ከተከሰተበት ጊዜ ጀምሮ በጣም ብዙ አዳዲስ ነገሮች እየወጡ ነው ያሉትና ኢትዮጵያ ውስጥም የኮሮና ቫይረስ ምልክቶች ከታዩ በኋላ ወይም ደግሞ የቫይረሱ ምልክት አሳዩ የተባሉ ሰዎች ከተገኙ በኋላ ሁሉም የየድርሻውን እየተወጣ ያለበት ሁኔታ ነው የሚገኘው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንግዲህ በዚህ ሳምንት በተለይ ደግሞ ምዕመኑ ራሱን እንዲጠብቅ መልእክት ተላልፏል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንግዲህ በዚህ ሳምንት በተለይ ደግሞ ቤተክርስቲያን ቀሪውን የሱባኤ ጊዜ የወርሃ ጾም በጾም በጸሎት በምህላ ማሳለፍ እንዲቻል መልእክት አስተላልፈዋል ማለት ነው። በዚህ መልእክታቸው እንግዲህ ምዕመናን በጤና ሚኒስቴር የሚሰጠውን መመሪያ ተግባራዊ እንዲያደርጉ ቅዱስነታቸው መልእክት አስተላልፈዋል። በቀሪው የአብይ ጾም ጊዜያት በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት ምህላ፣ ጸሎት እንዲደረግ አውጇል። ምዕመናን መረጃዎችን ከአስተማማኝ ምንጮች ብቻ በመቀበል የተሳሳቱ መረጃዎችን የሚያስከትሉትን መደናገርና ፍርሃት በማሰብ ምናልባትም የተሳሳቱ መረጃዎችን ተቀብሎ ወደ ራሳቸው ወስደው ተግባራዊ እንዳያደርጉ በማሳሰብ ጭምር መልእክታቸውን አስተላልፈዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ በተለይ ኢትዮጵያ የኮሮና ቫይረስ ተከሰተ ከተባለበት ጊዜ ጀምሮ በጣም ወጣ ያሉ ነገሮች እየተሰሙ እየታዩ ነው ያሉት እና በተለይ ደግሞ የባህል መድኃኒት ተብለው እየተጠሩ ያሉ እንደ ነጭ ሽንኩርት፣ እንደ ሎሚ፣ ፌጦ ምናምን እነዚህ ጋር የተያያዘ በተለይ ደግሞ ዋጋ የማናር፣ የመደበቅ፣ ገበያ ላይ እንዳይገኙ የማድረግ፣ ከገዳማውያን አባቶች የመጣ መልእክት ስለሆነ በጣም ጠቃሚ ስለሆነ መግዛት አለባችሁ ብሎ ህብረተሰቡን የማደናገር ነገር እንደነዚህ አይነት እንትኖች በጣም የተስፋፉ ነው ያሉትና እንግዲህ የቤተ ክርስቲያኑ አዋጅም መልእክትም የተሳሳተ መረጃ አስተማማኝ ካልሆነ ምንጭ አትቀበሉ የሚል ነበረና ከዚህ ያፈነገጠ የሚመስል ነገር አለ። በጣም በዚህ ሳምንት በሰፊው ሁሉም ሰው ስጋት ውስጥ ራሱን የሚጨምረው ነገርም እየታየ ያለው እየተመላለሰ ያለው በ social media ውም በየቦታውም ያለው ወሬ ይሄ ነው እና ከኮሮና ቫይረስ ጋር ተያይዞ በጣም ወጣ ያለ ኢትዮጵያዊነትን የማይገልጽ የሰብአዊነትን የማይገልጹ እንቅስቃሴዎች የሚታዩበት ነገር ታይቷል። ከዚህ ጋር ተያይዞ የጀርመን ድምጽ ሬዲዮ አማርኛው አገልግሎት ማለት ነው የኮሮና ቫይረስና የኢትዮጵያ የባህል መድኃኒት ብሎም የዘገበው አንድ ዘገባ አለ። ሁለቱን ለማነጻጸር ሳይሆን ዘገባው ላይ የነጭ ሽንኩርት መጀመሪያ የነበረበት በኪሎ ዋጋና አሁን የደረሰበት በተለይ ኮሮና ኢትዮጵያ ውስጥ ገባ ከተባለ በኋላ አንድ ሎሚ በፊት የነበረውን ዋጋ አሁን ካለው ጋር እነዚህን እያነጻጸረ ያቀረበበት አንድ ዘገባ አውጥቷል ማለት ነው። ከዛ ውጭ ግን በተለይ ደግሞ ከአዲስ አበባ ወጣ ስንል በሌሊት even እየዞሩ እንደዚህ ቀጥቅጣችሁ ተጠቀሙ፣ እንደዚህ አርጉ፣ እንደዚህ አርጉ የሚሉ አዋጆች በማይታወቁ ሰዎች እየተሰጠ ህብረተሰቡን ፍርሃት የመክተቱ ነገር ነበረና እንደዚህ እንደዚህ አይነት ነገሮች አሉ። እንግዲህ ቤተክርስቲያኗ የራሷን ኃላፊነት ለመወጣት በተለይ ደግሞ እንደዚህ አይነት ፈተናዎችን በጾም በጸሎት በምህላ ነውና ቤተክርስቲያኗ እንደዚህ አይነት ነገሮች ሲፈጠሩ እርምጃዎችን የምትጀምረው ምእመኑን በዚህ መንገድ ራሱን እንዲጠብቅ መልእክት አስተላልፋለች። እንግዲህ የመጀመሪያው የዚህ ሳምንት የብዙኃን መገናኛ ዳሰሳ መርሃ ግብራችን የመጀመሪያ ጉዳያችን ነው። ከዚህ ጀምረን እየተወያየን እንቀጥላለን።
አመሰግናለሁ ሙሉዬ። እንግዲህ ባለፈው ሳምንት ላይ የኮሮና ጉዳይን አንስተን ስንወያይ ነበረ።
እንደ አጋጣሚ ሆኖ እኛ ስቱዲዮ ለቀረጻ በገባንበት ወቅት ኢትዮጵያ ውስጥ ምንም አይነት የኮሮና በሽታ ምልክት የታየበት ሰው አልነበረም። ወደ ስቱዲዮ በገባንበት ወቅትና የተነጋገርነውም ከዛ አውድ በመነሳት ነው። ቢገባ ምን መደረግ አለበት የሚሉ ነገሮችን ነው ስናነሳ የነበር ነው። እና እንዳለመታደል ሆኖ በሳምንቱ መጨረሻ ላይ ኢትዮጵያ ውስጥ የኮሮና በሽታ ምልክት ያለበት አንድ ጃፓናዊ ተገኘ። ከዛ በኋላ ነገሩ እየሰፋ ሄዶ ዛሬ ላይ ስንነጋገር 9 ሰዎች አካባቢ በኮሮና ቫይረስ እንደተያዙ በመንግስት የተገለጸ ሪፖርት ያለበት ሀገር ላይ ነው ያለነው ማለት ነው። ይሄንን ተከትሎ እንግዲህ ሚዲያዎች በተለያየ መንገድ ይሄንን ጉዳይ ሲዘግቡ ቆይተዋል። የጤና ሚኒስቴር የሚሰጠው መግለጫ አለ በየአዳዲስ ነገሮች በመጡ ቁጥር። ከዚሁ መግለጫ ጎን ለጎን ደግሞ የጠቅላይ ሚኒስትር ጽሕፈት ቤት ደግሞ የሰጠው መግለጫም በተመሳሳይ እንዴት አድርገን በሽታውን እንከላከላለን ወይም ከሰው ወደ ሰው እንዳይሰፋ እናደርጋለን የሚሉ ነገሮችም ጭምር የተነሱበት ነበረ። እንግዲህ ከሃይማኖት አንጻር ከወሰድነው ሳምንቱን ሁለት ሶስት ነገሮች ተከናውነዋል። በአዎንታዊም በአሉታዊም የምናያቸው። የመጀመሪያው የሃይማኖት አባቶች በጋራ ሆነው በዚህ ጉዳይ ላይ መግለጫ ሰጥተዋል። በዚህ ጉዳይ ላይ የሃይማኖቶች ጉባኤ የሚባለው በጋራ መግለጫ በሰጠበት ወቅት ሁሉም ቤተ እምነት ይሄ የመጣው ወረርሽኝ በጸሎት እንዲመለስ፣ በጸሎት ወደ አምላካቸው በመትጋት የሚደረግ የጋራ ጸሎት ቢኖርም ከዚህ ጎን ለጎን ግን በተለያዩ የጤና ባለሙያዎች እየተመከሩ ያሉ እና ሰዎች ሊከተሏቸው የሚገቡ ጥንቃቄዎች ደግሞ ሁሉም ምዕመን ማድረግ እንዳለበት እና ከዚህ ጎን ለጎን አምላኩን እየለመነ እንዲቆይ የሚል አይነት ይዘት ያለው የሃይማኖት አባቶች በጋራ የሰጡት ነው። ሌላኛው ቅድም አንተ ሙሉዬ የጠቀስከው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ታላቁ ጾም ላይ ነው ያለችውና አብይ ጾም እየተጾመ ነው ያለው። ስለዚህ አዲስ ጾም አይታወጅም፣ አዲስ ጾምም አልታወጀም። ነገር ግን ቅዱስ ፓትርያርኩ በ24 ለመሰረት ድንጋይ ለማስቀመጥ በሄዱ ጊዜ በዚያው ጉባኤ ላይ ምህላ እንደታወጀ፣ ይሄ ምህላ በጠዋትም በማታም ምእመናን ወደ አምላካቸው ሊያለቅሱ እንደሚገባ እና በዚህ ምህላ ወረርሽኙን ቤተክርስቲያን እንደምትቋቋመው እንደሚያልፍ የገለጹበት ነውና ከዚያ ጊዜም በኋላ በሁሉም አድባራት ላይ ምህላ እየተደረሰ ነው፣ ማዕጠንት እየታጠነ ነው። ሕዝብም ደግሞ በጋራ ወደ አምላኩ እያመለከ ያለበት ሁኔታ ነው ያለው። ከአሉታዊ ጎኖች ጋር ስንሄድ ግን እንዲህ አይነት ብዙ ወግና ባህል ያላት፣ ብዙ የመረዳዳት ታሪክ ያላት፣ ብዙ መከራዎችን በጋራ ሆና ያለፈች አገር በምትባለው ሀገር ውስጥ ሊሆኑ የማይችሉ ሊታሰቡ ጭምር የማይችሉ ነገሮች ሲሆኑ ደግሞ ተመልክተናል። ጥቂቶቹን ለመግለጽ የመጀመሪያው የዚህ የዋጋ ማስወደድ ጉዳይ በሽታ ነው የመጣው፣ ወረርሽኝ ነው የመጣው። ይሄም በተለያዩ ሚዲያዎች የተዘገበ ጉዳይ ነው። ወረርሽኝ ነው የመጣው ዛሬ የቱ ጋር እንደሚቆም አይታወቅም፣ ነገ ማን ጋር እንደሚደርስ አይታወቅም። በዚህ ሁሉ ውስጥ ከወረርሽኙ መዳኑን ያላረጋገጠ ነጋዴ ደግሞ ወረርሽኙ ይመጣብናል ብለው የፈሩ አካላት የሆነ ነገር ለማድረግ በሚያደርጉት እንቅስቃሴ ውስጥ ምግብ፣ መጠጥ ብቻ ሳይሆን አንዳንድ ለንጽህና የሚያስፈልጉ እቃዎች ላይ ሳይቀር ከፍተኛ የሆነ ጭማሪ የማድረግና ህዝቡን የማጉላላት ሁኔታ ታይቷል። በእርግጥ መንግስት የሚቆጣጠርበት የራሱ መንገድ ስለነበረ የተቆጣጠረበት መንገድ ነበር። ሌላኛው በጣም አስከፊው ነገር ደግሞ በቤት ላይ መድኃኒት እንረጫለን፣ ሳኒታይዘር እናድላለን እና የመሳሰሉ ነገሮች ብሎ ወደ ዘረፋ የገቡ ደግሞ አካላት አሉ። ነገሩ ከንክኪ የመራቅ ጉዳይ እየታወጀ ባለበት ሁኔታ እንዲህ አይነት ደግሞ ይሄንን ጉዳይ እንዴት አድርጌ ለሌብነት ለክፉ ስራ እጠቀምበታለሁ የሚሉ አካላትም የታዩበት ነበረ። ሳምንቱ በተለያዩ ሚዲያዎች ላይ እንደተመለከትነው ይሄ ከክርስቲያናዊ አስተሳሰብ አስተምሮ ወጣ ያለ ነው። እኔ የመጨረሻ ላይ የማነሳው ምናልባት ሌሎቹን በተለየ ከገዳም ከምናምን ጋር የተነሱትን በኋላ ዲያቆን ማለደ የሚላቸው እንዳሉ ሆነው ሌላኛው ደግሞ አሁን እያስተዋል ነው ያለው ደግሞ ነጮችን ማግለል ወይም የኢትዮጵያውያን ያልሆኑ ዜጎች በሙሉ በሽታውን ይዘውት መጥተዋል ብሎ በማመን ትራንስፖርት እንዳይጠቀሙ እና የመሳሰሉት ነገሮች፣ ምግብ ቤት ውስጥም የመሳሰሉት ነገር ይሄ ሁሉም ቦታ ላይ የተደረገ አይደለም። ግን አንዳንድ ለምሳሌ በሚዲያ ደረጃ ስናይ የአሜሪካ ኤምባሲ ያወጣው መግለጫ አለ። የውጭ ጋዜጠኞች ቡድን ደግሞ ባወጣው መግለጫ የውጭ ጋዜጠኞች የሆኑ ሰዎችን ፎቶቸውን በመልቀቅ ኮሮና አለባቸው የሚል በ social media ፎቶቸው የተለቀቀ ጭምር እንዳሉ በመግለጫቸው ገልጸዋል። እና ይሄ አይደለም በሽታ ያልያዘው ሰው፣ በሽታ የያዘው ሰውም ቢሆን ከመገለል፣ ከማባረር፣ ምግብ ቤት አትጠቀምም፣ ታክሲ አትጠቀምም የመሳሰሉት ነገሮች ከማለት ይልቅ እርዳታ ሊያገኝ ወደሚችልበት፣ ወደ ሌላ ሰው ሊተላለፍ ወደማይችልበት ነገሮች ማድረግ የሚቻልበት ሂደት ባለበት ሀገር እና ብዙ የማህበራዊ ኑሮ አብሮ የመኖር እሴት ባለባት ሀገር ላይ የታየ ነጭ ሁሉ በሽታውን ያመጣህብን አንተ ነህ አለብህ በማለት ማግለሉ በራሱ ከቤተ ክርስቲያን አስተምሮም ከኢትዮጵያዊ ባህልም ወግም እና ደግሞ ለዘመናት ከዓለም ጋር አብረን ከኖርንባቸው ታሪኮች ጋር ስናይ ተገቢ ያልሆኑ ነገሮች ታይተዋል። እና የወረርሽኙ መምጣት በአዎንታዊም በአሉታዊም ደረጃ የታዩ ነገሮች በተለያዩ ሚዲያዎች እየተዘገቡ ነው። እንደምታውቁት በሽታው ከመጣ ጊዜ ጀምሮ አጠቃላይ ሚዲያው በዚህ ደረጃ ነው እንትን እያደረገ ያለው፣ በዚህ ደረጃ ነው በኮሮና ጉዳይ ላይ ተጠምዶ ነው ያለው እና በየአብያተ ክርስቲያናቱ ትምህርቱ እየተሰጠ ነው። በየአብያተ ክርስቲያናቱ ትምህርቱ ከመሰጠቱ ባሻገር ደግሞ በተለያዩ የመንግስትም መገናኛ ብዙኃን፣ የግል መገናኛ ብዙኃን፣ በ social media ው እና ሊበረታታ ደግሞ በሚገባበት ሁኔታ የማንኛውም የስልክ ጥሪ በሚደረግበት ጊዜ ስለ በሽታው የሚያስገነዝብ ነገር እንዲነገር ወይም መጥሪያው እሱ እንዲሆን ስልኩ እስከሚነሳ ድረስ የሚተላለፈው መልእክት በራሱ በአዎንታዊነት ሊገለጽ የሚችል ነው እና ከቤተ ክርስቲያን አንጻር፣ ከቤተ ክርስቲያን አስተምሮ፣ ከክርስቲያናዊ አስተምሮ አንጻር በአዎንታዊነት የተመለከትናቸውም ነገሮች አሉ፣ በአሉታዊነትም የተመለከትናቸው ነገሮች አሉ።
እንግዲህ በዚህ ሳምንት በመግቢያም ለማንሳት እንደሞከርኩት ይሄ በጣም በሰፊው የተነሳው ያለው እነዚህ ነጭ ሽንኩርት፣ ፌጦ፣ ሎሚ እንደዚህ አርጋችሁ እንደዚህ አርጋችሁ የሚል መመሪያ ይዞ በጣም ሰው ግራ እያጋባ ያለው ነገር ከገዳማውያን አባቶች የመጣ መልእክት ስለሆነ መልእክቱን አክብራችሁ ተጠቀሙበት የሚል መልእክት ነው ሲናፈስ የነበረው። እንደውም አንዳንዶቹ social media ላይ ስናይ የሚያነሱት ምንድን ነው፣ ነጋዴዎች የራሳቸውን ስራ ለመስራት በአባቶቻችን ለምን ይቀልዳሉ፣ ለምን ያጭበረብራሉ የሚል ሌላ ትችት ያለው ነገርም ይመላለሳል እና ከዚህ ተነስተ ዲያቆን ማለደ።
እንግዲህ ያው በሀገራችን በተከታታይ ባጋጠሙን ብዙ ፈተናዎች ውስጥ ከታዘብናቸው ነገሮች አንዱ በሰዎች መከራ መነገድ፣ በሰዎች መከራ የራስን ዓላማ ለማስፈጸም መሯሯጥ፣ እንደነዚህ አይነት ነገሮች እየታዩ ነው። ይሄ እንግዲህ በዓመታት ውስጥ ሲጠራቀም የመጣ የስነ ምግባር መሸርሸር፣ የስነ ምግባር መውደቅ ያመጣ ውጤት ነው። ክርስቲያኖቹ እንደገናም ደግሞ ሌላውም ወገን ቢሆን በየአቅሙ ከሚያስተምረው የስነ ምግባር ትምህርት እያፈነገጠ መሆኑን ነው የሚያሳየው እና በአመፅ በአድማ ኑሮ እየተኖረ ነው ማለት ነው። ይሄ ደግሞ በመከራ ውስጥ እንኳ እሳት ውስጥ ሁሉ የእሳት ራሱ እየነደደብን ከመመለስ ከመደንገጥ ይልቅ አሁንም በክፋት እየባሱ መሄድ እየታየ እንዳለ ነው። እኔ አሁን በቀላሉ በዚች ሰሞን እንኳ ያየናቸው ነገሮች እየጠፋህ እንደገና ኃጢአትን እየመነዘርክ እየተረጎምክ ታመጣለህ። መከራ እየተቀበልን ለሁሉም የሚሆን መከራ፣ በቂ መከራ፣ ለሁሉም የሚደርስ መከራ፣ ማንንም የማይምር መከራ እየመጣ ነገር ግን እስቲ በኃጢአት እንራቀቅ ብሎ መሯሯጥ በጣም እኔ የሚያሳዝብም ነው። ለሕሊናም በጣም የሚዘገን ነገር ነው እውነት ለመናገር። እና እኔ እንደ በተለይ ለክርስቲያኖች መምከር ያለባት ቤተክርስቲያንም ሁል ጊዜም መደረግ የሌለበት ነው በመከራ መነገድ። መከራ ለደረሰባቸው መራራት፣ ለነሱ መኖር ማዘን ነው እንጂ ለራስም እንኳ በሚተርፍ መከራ እኔ ጋ አይመጣም ብሎ በማሰብ ለሚሯሯጥና በተጨነቀ ሰው ላይ ጭንቀት ላምጣበት ብሎ የሚያስቡ ክርስቲያኖች እንዳይኖሩ ቤተክርስቲያን መምከር አለባት። ከዛ ውጪ ሌላውም በየወገኑ እንደዚሁ ቢመክር ነው ሀገራችን ጤና፣ ሰላም አግኝታ ልትቀጥል የምትችለው። በጣም አስተዛዛቢው ደግሞ ይሄ ከገዳም አባቶች እንደዚህ መጣ እንደዚህ ተባለ የሚል የንግድ መልእክት በጣም አደገኛ መልእክት ነው። አንደኛ ለቤተክርስቲያን የሚጎዳት በተለያየ መልክ ነው። ተቋማዊ የሆነ እንትኗን የመምራት አካሄዷን የሚያናጋ ነው። አፈንጋጭ የሆነና በጎንዮሽ የሚመጡ እንደዚህ ያለ ከገዳም ከዚህ ገዳም ከዛ ገዳም የሚሉ አካሄዶች ቤተክርስቲያን እንደ ተቋም የሚፈታተናት፣ ልጆቿን ቤተሰቧን በአግባቡ እንዳትመራ የሚያደርጋት እና ምእመናን ከቅዱስ ሲኖዶስ ሳይሆን ወይም ቤተክርስቲያን ከሚመራት አካል ሳይሆን ከየትኛውም ማዕዘን በሚመጣ ነፋስ የመወሰድ ልምምድ ውስጥ እንገባለን። ይሄ ደግሞ ቤተክርስቲያንን ሊከፋፍላት የሚችል፣ ሰዎችም የሚያዳምጡትን የሚሰሙትን የሚመራቸውን አባቶቻቸውን መሪዎቻቸውን ወደ አለማወቅ የመሄድ፣ እንደገናም ደግሞ በተቋም ከመመራት ይልቅ ቡድናዊ የሆኑ አካሄዶች እንዲጎለብቱ የሚያደርግ ስለሆነ በጣም ጥንቃቄ ሊደረግበት ይገባል። ፌጦ በልቶ ነጭ ሽንኩርት በልቶ ምናምን ከበሽታ መዳን ምን ችግር የለውም። ይሄንን ለማድረግ ሰው ይሯሯጣል። መልእክቱን ባይመጣ በሳይንሱም እንደዚህ አይነት ቫይታሚን ውሰዱ፣ እንደዚህ አይነት እንትን ብሉ፣ ጠጡ የሚባል ነገር እስካለ ድረስ ሰው የሕክምና ምክር ነው ብሎ የሚያስበውን ነገር ሁሉ ማድረግ ይችላል። በጣም አደገኛው በቤተክርስቲያን ስም ነገሩን ማስኬድ መፈለግ ነው። ነጋዴውን ብቻ ሳይሆን ብዙ ምዕመናን ተባባሪ ነበሩ በዚህ ጉዳይ ሰዎች ሲያስጨንቁ የነበሩ፣ አንዱ ምዕመን ሌላውን ለማስጨነቅ ሲሰራ የነበረበት እንትንም ነበር። እውነት ለመናገር እስከዚህ ሰዓት ድረስ ካልበላችሁ ካልጠጣችሁት ሁሉ አለቀላችሁ የሚል ቅስቀሳ ሁሉ ነበር እና ይሄ ጥሩ አይደለም። እውነት ለመናገር ሊያድነን የሚችለው እግዚአብሔር ነው። ይሄ መታመን አለበት። መከራውም የመጣው በኃጢአታችን ነው ብሎ ማሰብ ያስፈልጋል። እውነት ለመናገር ዓለማችን በታሪኳ ካጋጠሟት እጅግ ፈታኝ የደዌ መቅሰፍቶች አንዱ ነው ማለት ይቻላል። መጨረሻውን ገና አላወቅነውም። ካሁኑ ግን አሳዛኝ መርዶ እየሆነ ነው ያለው። ማንንም ሊምር እንደማይችልና እናውቃለንም ብቁም ነን የሚለውን ዓለም ሁሉ የሚፈታተን የሚያሸብር ሆኖ አይተነዋል። ስለዚህ ከእግዚአብሔር እጅ ማንም ማምለጥ እንደማይችል እንደ ምልክት ከሱም እንደመጣ ማስጠንቀቂያ፣ ቁጣውን ማስተማሪያ አድርጎ ማሰብ ያስፈልጋል። ዓለም በክፋት እየባሰ እንዳይሄድ እንደውም ከዚህ በሽታ መማር ያስፈልጋል። ይሄ ደዌ የመጣው ለማ ለክፉ ለማ ደግሞ ለበጎ እንደሚሆንለት እሱ ወደፊት እያየነው እንሄዳለን። ይሄ እግዚአብሔር የሚያስተምረን ብዙ ነገርም ሊኖር ስለሚችል ማለት ነው። በዚህ ውስጥ ሁሉ የምንማራቸው ብዙ ነገሮች አሉ። እውነት ለመናገር ይሄ ወደፊት እናየዋለን። እስከዛውም ድረስ ቢሆን ግን ሁኔታዎቹን የበለጠ ወደኋላ ጢነን ታሪክ አድርገን ለማየት እግዚአብሔር ካበቃን እዛ እስክንደርስ ግን በበሽታው የተያዝን ሰዎች ላልተያዙ ሰዎች መራራትን፣ በበሽታው ደግሞ ያልተያዘው ሰው ደግሞ በተቻለ መጠን ለራሱና ለሌላውም ወገን መጠንቀቅን ካሁኑ የምር ማሰብ መቻል አለበት። ምንም ይሁን ምን ይሄ በስጋ ደዌ ነው፣ የታወቀ ነገር ነው። ማድረግ የሚገባውን ከሐኪም የተሰጠውን ነገር ምክሩን እየተቀበሉ መተግበር ያስፈልጋል። ለሌላው መኖር ያስፈልጋል። ይሄ አንዱ እግዚአብሔር እንድናደርገው ያዘዘን የፍቅር ሕይወት ነው። ባልንጀሮቻችንን እንድንወድ ታዘናል። ስለዚህ ከዛ ከፍቅር ሕይወታችን በመነጨ ማድረግ የሚገባን ሁሉ ማድረግ አለብን። ሌላውን እንዳይጎዳ የምንችለውን ሁሉ ማድረግ አለብን። እግዚአብሔር እንደምንወድ እንወዳለን ብለን እንደተነሳ ነው ሁሉ እግዚአብሔር የሚደሰተውና ፍቅራችንን የምንገልጥበት አንዱ መንገድ ለሰው ያለን ፍቅር መግለጽ ነው። ለሰው ደግሞ ያለንን ፍቅር በከንፈር ብቻ ሳይሆን በተግባር ነው። በተለይ እንደዚህ ያለ መከራ በሚመጣበት ሰዓት ለግራውም ለቀኙም ለሁሉም ወገን ለአጭሩም ለረጅሙም ለቀዩም ለጥቁሩም አንድ አይነት አመለካከት ይዘን ፍቅርን ማሳየት መቻል አለብን። ከጣሊያን መጣ፣ ከቻይና፣ ከእንትን መጣ፣ ከአፍሪካ መጣ የሚል መከፋፈልም ሳይኖር ለሁሉም ወገን ፍቅር ማሳየት አለብን። ሁሉም የሰው ዘር ነን ብለን ማሰብ፣ የአዳም የሔዋን ልጆች ነን ብለን ማሰብ አለብን እና ሰሞኑን እንደዚህ ከውጭ ሀገር ለመጡ ዜጎች ያለ አመለካከት መለወጡ አሳዛኝ ዜና ሆኖ ነበር። መንግስትም አሳስቦኛል ብሏል። ስለዚህ በዚህ ረገድ እኛ መታወቅም የለብንም፣ ስማችንን መነሳት የለበትም። ይሄ ጥሩ ያልሆነ ነገር ነው። ሰዎች በእኛም ላይ እንዲጨክኑ የሚያነሳሳ ነገር ነው። ይሄ ተገቢ አለመሆኑን ደጋግሞ መናገር ያስፈልጋል። ከምንም በላይ ደግሞ እኔ በጣም የሚያሳስበኝ በእምነት መዳን ያለ ነገር ነው። እምነት እስካለን ድረስ ከአራዊት ጋር አጎራብቶ የሚያኖረን፣ በእሳት ውስጥ የሚያመላልሰን፣ ወደ ሰይፍ የሚያንደረድረን ያህል እምነት ካለን ከዚህ መከራ እምነታችን አያድነንም ብለን ማሰብ መቻል የለብንም። እምነታችን ያድነናል ከምንም ነገር። ግን ደግሞ ይሄ የታወቀ ገደልና ተራራውን ካወቅነው በኋላ ይሄ ገደል ነው እዚህ እንዳትገባ ከተባለ በኋላ እግዚአብሔር ያድነኛልና ወደ ገደል ራሴ ልወርውር አይባልም። እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል ተብሏል አይደለም? ይሄ የታወቀ ነገር ነው። እግዚአብሔር አንተ ካላዳንከኝማ ብሎ ሰው ራሱን ወደ ገደል መወርወር የለበትም። ስለዚህ ይሄ ደዌ የሚይዘን ይህን ስናረግ ይህን ስናረግ ነው ተብሎ እስከተነገረና እስካወቅነው ድረስ ከዛ መጠንቀቅ አለብን። እግዚአብሔር ግን ካልታወቀ ከተሰወረ እኛ ከአቅማችን በላይ በሆነ መንገድ የሚመጣውን ደግሞ እሱ እንዲሰውረን እንጸልያለን። ይህንን ነው ማድረግ ያለበት አንድ ክርስቲያን እንጂ እግዚአብሔርንም መፈታተን የለበትም። ካላዳንከኝማ ማለት የለበትም። የፈለግኩትን እየሆንኩኝ እሱ ያድነኛል ብሎ መዘናጋትም መዘናጋት ብቻ አይደለም መፈታተን ነው። እግዚአብሔር አምላክን መፈታተን ነው የሚባለው። ወደዛ አይነት አካሄድ ባይገባ እኔ ጥሩ ነው ብዬ አስባለሁኝ። ሌላው እኔ ነግደን ለማትረፍ የምንሯሯጥም ሰዎች ብንሆን ንግድ በአግባቡ ሲሆን ነው። ሚዛንም በልኩ ዋጋንም በልኩ አድርጎ መነገድ ነው። የሚያስፈልግ ከሆነ የሚያድነን ነገር ለሰዎች ማቅረብ ያስፈልጋል። መድኃኒት ቤቶች ዋጋን በስርዓት ማድረግ፣ ሌሎችም የምንበላውን የምንጠጣውን፣ አሁን እኮ ሰው የሚበላው የሚጠጣውን ሁሉ በጥረት እንዲሰቃይ ለማድረግ ጥረት የሚያደርጉ ሰዎች አሉ። አከማችቶ የት ለመኖርና የት እየበሉ ለመቆየት እንደሆነ አላውቅም፣ ግን በዛ ደረጃ ሁሉ ብዙ ሸቀጦች ናቸው ዋጋ ንረት ውስጥ ገብተዋል የሚባሉት። እና እንዲህ ያለ ያለመተሳሰብ ውጤቱ መልሶ ራስን ወደ መጉዳት ስለሚያደርስ የምንችለውን ያህል ተጠንቅቀን ይህን ክፉ ጊዜ እናሳልፈው። እግዚአብሔር ሩህሩህ ነው፣ ቸር ነው፣ ይምረናል፣ በክፉን ነገር የመጣውን ያርቅልናል። ይሄን ለማድረግ ቤተክርስቲያን በሰጠችን ትእዛዝ መሰረት አሁን ወቅቱም የጾም ወቅት ነው፣ የስግደት ወቅት ነው። በዚህ ላይ ደግሞ ምህላ እንድናደርግ በሰርክ እየተገኘን በአጥቢያዎች ሁሉ ቤተክርስቲያን አውጃልናለች። ይህም በማድረግ ነው መከራውን ልናሳልፈው የምንችለው።
ምናልባትም በዚህ ሳምንት የጭካኔ ጥግ ሊባል የሚችል ነገር ነው እያየን የሰነበት ነው እና ከዛ ጎን ለጎን ግን መልካም ስራ ሲሰሩ የነበሩ ወጣቶችንም አይተናል። እስካሁን እየሰሩ ያሉ በየመንገዱ እጅ በማስታጠብ የራሳቸውን መልካም ተሞክሮ መልካም ተግባር እየፈጸሙ ያሉ ወጣቶችም አሉ በየቦታው፣ እሱን አይተናል። ከዛ ውጭ ደግሞ አልፎ አልፎ የመንግስት የወሰዳቸው እርምጃዎችም በተለይ ዋጋ የሚጨምሩ እንደዚህ የሚሸጡ ነገሮችን የሚደብቁ ሱቆች ላይ የተወሰደ እርምጃ አለና እሱም ደስ የሚል ነገር ነው። ከዛ ውጭ ግን ይሄ ከጭካኔ ጎን ያለውን ነገር ስናነሳ ምናልባትም ይሄ ለእኛ አዲስ የሚሆን አይመስለኝም። በተለይ በቅርብ ጊዜ የሰው ልጅ እየተጎተተ እንደ እባብ ራስ ራሱን እየተቀጠቀጠ የተገደለበት የተሰቀለበት፣ አባቶቻችንም በቅርቡ የተሰየፉበት ሀገር እየሆነ ያለበትን ነገር አይተናልና ይህም ከዛ የተናነሰ እንዳልሆነ።
የጭካኔ ልምምዱ ሙሉ የጭካኔ ልምምዱ የመጣው ከዛም ነው። እኛ ኢትዮጵያውያን በዚህ አንታወቅም። ነጭና ጥቁር ብለን አንለይም። ሁሉን የምንቀበል ለሁሉም የምንራራ ነን። እንኳን ሌላ በጣሊያኖች ሊወሩን እንኳ በመጡ ጊዜ ከአድዋ ጦርነት በኋላ ንጉሱ አጼ ምኒልክ ምንድን ነው ያሉት? የት ለተያዙት እንኳ ምርኮኞች ርኅራኄ መደረግ እንዳለበትና በክርስቶስ ስም አምኖ ለሚኖር ወገን እርስ በርስ በመዋጋቱ አዝናለሁ ነው ያሉት። ይህን ያህል ክብር የመስጠት ታሪክ በእኛ ሀገር ባህል ውስጥ የነበረ ነው እውነት ለመናገር። አሁን ግን ከቅርብ ጊዜ ወዲህ እንኳን አይደለም ከውጭ የመጣውን በአንድ ሀገር እየኖርን በድንጋይ የመቀጥቀጥ፣ በሳት የማቃጠል፣ አካልን የመቆራረጥ፣ ዘቅዝቆ የመስቀል እንዲህ አይነት የማይገቡ ልምምዶች ውስጥ ቆይተናል። በአጭር ጊዜ ውስጥ በጣም አሳዛኝ የሆኑ እንደዚህ አይነት ታሪኮች ታሪክ ሆነዋል፣ ተከስተዋል። ስለዚህ ከእንዲህ አይነት የጭካኔ ልምምድ የመነጨ ቀጣይ አካሄድ ነው ይሄ። እንደዚህ አይነት ግብሮች ምንም የሚያስገርሙን አይሆኑም እውነት ለመናገር። ስለዚህ ተመልሰን ራሳችንን እርስ በርሳችን መዋደድ እንደገናም ደግሞ ከዛም አልፈን ለሌላው ከሌላው ዓለም ከሌላ ሀገር ለሚመጣም ዜጋ ቢሆን በርህራሄ የማየት ካሁኑ ነው መለማመድ ያለብን ብዬ የማስበው።
መልካም እንግዲህ በተለይ ደግሞ ከዚህ በፊት እንደምናስታውሰው በተለይ HIV ኤድስ ወደ ሀገራችን ከገባ በኋላ በተደጋጋሚ የሚወራው የምንሰማው ነገር መጀመሪያ አካባቢ የነበረው ማግለልና መድሎ ነውና አሁንም በኮሮና ቫይረስ የተነሳ ሰው እንደ ጠላት የመተያየት፣ አንዱ አንዱን የመጠራጠር፣ ምናልባትም አለው ከተባለ የመጨረሻ 100% የሚገለልበት መንገድ እንደሚኖር ምንም እርግጠኞች መሆን እንችላለን። እና እዚህ ላይ ይሄ ነገር ደግሞ የበሽታውን የማስፋት ስርጭቱን ለስርጭቱ ተስማሚ ቦታ የመፍጠር እድል ይኖረዋል እና እንደው ከዚህ ላይ ሀሳብ ብትጨምር ደስ ይለኛል። መርጌታ ብርሃኑ።
አመሰግናለሁ። ሁለት ነገሮችን እንይ። መንፈሳዊውን ነገር ነው በደንብ አትኩረን ማየት ያለብን ብዬ የማምነውና የምግብ ነገር፣ የልብስ ነገር እና የቅንጦት እቃዎች ነገር በእኛ በኩል ተፈቷል እና ጨርሰናል። አሁን ዓለምን እንዴት መቆጣጠር እንደምንችል ነው የምናስበው የሚሉ ሀያላን አገራት እንኳን ምግብ እያደባደባቸው ሱፐር ማርኬት ውስጥ እንወስዳለን አንወስድም እያሉ ውሃ እያደባደባቸው የተመለከትንበት፣ በሀያል ነኝ የሚለው ማንም ሰው በኃይሉ ቢመካ እንኳን እግዚአብሔር ትንሿን ነገር ባደረገበት ጊዜ ምን ያህል ባዶነቱን የታየበት ጊዜ ነው። አሁን ቅድም እንዳልኩት ነው፣ የምግብ ጉዳይ ለእኛ አያስጨንቀንም የሚሉ አካላት ሱፐር ማርኬት ውስጥ በምግብ ሲደባደቡ እንመለከታለን። እና ይሄንን ጉዳይ እንዴት ነው የምንፈታው? በዓለም ነው የምንኖረው። ዓለማዊው ሕክምና ዓለማዊው መንገድ ሁሉ እግዚአብሔርን የማያስክድ ከእግዚአብሔር የማያርቅ የሆነውን ነገር ሁሉ እየተጠቀምን ጥንቃቄውንም ሕክምናውንም እየወሰድን እንደምንኖር ሳይታለም የተፈታ ነው። ከዚህ ጎን ለጎን ግን መንፈሳዊ ጉዳያችን በደንብ የምናጠነክርበት ዘመን መሆን መቻል አለበት ብዬ አምናለሁ። ያ ግን እያየን አይደለም። ምክንያቱም ሰው እስከ ወገቡ ድረስ ውሃ እየዋጠው አሁንም ለሀብት የሚግበሰበስ ሀብት ለማግበስበስ የሚሮጥበት ዘመን ላይ እንዳለ የሚታይ ጉዳይ ነው። ማን እንኳን እንደሚገዛው እኮ አያውቅም አይደል ሲሸጥ። እና በዛ ውስጥ እንዲህ አይነት ዋጋ ማስወደድ፣ ነገሮችን መደበቅ እና እሱ ብቻ የሚተርፍ ሌላው የሚጠፋ በሚመስል ሁኔታ ሀብት ማጋበስ የታየበት ጊዜ ነው የነበረው። መልካም ነገሮቹ እንዳሉ ሆነው መልካም ነገሮቹን እያበረታታን ግን ደግሞ እነዚህ መልካም ነገሮች በራሱ ጥንቃቄ የሚጠበቅባቸው መሆኑን የተመለከትንበት ጊዜ ነው። ለምሳሌ እጅ ማስታጠብ መልካም ነገር ነው። እጅ በመታጠብ ብቻ ግን ከበሽታው መከላከል እንችላለን ወይ? መራራቁ በተለያየ መንገድ በዓለም ውስጥ በምናደርጋቸው ነገሮች ማለት ነው። ብዙ ሰው ከሚበዛበት አካባቢ ላይ ተራርቆ መቆየቱ እና እጅ መታጠቡ በራሱ በስርዓት መሆኑ የመሳሰሉት ነገሮች የተጠበቁበትን ነገር አናይም። ከዚህ ሁሉ በላይ እንደ ራሻ ኦርቶዶክስ እና ሌሎችም በተለያዩ ሚዲያዎች እንደተመለከትነው አደባባይ ላይ ወጥተው ማዕጠንት ይዘው አደባባዩን የማጠን፣ ጸበል በየቦታው ላይ በመኪናዎች ላይ ሆነው በመርጨትና በመሳሰሉት ነገሮች በእግዚአብሔር ቁጣ የመጣ መቅሰፍትን በሳሙና ታጥበን ልናድነው እንደማንችል ጭምር የገለጹበት እንትን ነው። ይሄንን ስል ጥንቃቄ ተገቢ አይደለም ወይም አይደረግ እያልኩ አይደለም። ከሁሉ በላይ ግን ዓለምን የሚያሸንፈው እምነታችን ነው። ስለዚህ ዓለምን እንዴት ነው የምናሸንፈው የሚለውን መመልከት መቻል ያለበት ይመስለኛል። ዓለም እስካሁን ድረስ ባለችበት ርኩሰቷ ቀጥላለች። እኔ ሌላውን ለማነወር አይደለም፣ ግን በጣም በሚያስቅ ሁኔታ እጃችን ላይ እንደዚህ ውሃ አድርገን ጣልነው ሲሉ ነቢያት ነን የሚሉ ሰዎች አየን። ኮሮና አይገባም ብለው እኮ የተነበዩ ከሳምንት በፊት ነቢያት አሉ። ነቢያት ነን የሚሉ አካላት አይገባም በቃ እግዚአብሔር አሳየኝ አሉ። ኮሮና ገባ። ከገባ በኋላም ህዝቡ እንዲጠነቀቅ በመንፈሱ እንዲጠነክር ወደ እግዚአብሔር እንዲመጣ ወደ እግዚአብሔር እንዲመለስ በንስሐ እንዲያለቅስ ከማድረግ ይልቅ አሁንም እኔ ሳጠፋው አሳየኝ እግዚአብሔር ብለው የሚተነብዩ ነቢያት ጭምራል። እንዲህ አይነት ነገሮች ለህዝቡ ይጠቅማሉ ወይ? እና ያንን ባህል የለመዱ ያንን ባህል የተከተሉ ሰዎች ደግሞ በቤተ ክርስቲያን ተለጥፈው የገዳመ አባቶች እንዲህ አሉ እንዲህ ሆነ እያሉ በዓለማዊውን ነገር ወደ ቤተ ክርስቲያን ሊያመጡት በገዳም አባቶች ጭምር እንትን ሊሉ የሚፈልጉበት ሂደት አለ እና እነዚህ አይነት ነገሮችን ህዝቡ መጠንቀቅ አለበት። ዋናው ጉዳይ ቤተ ክርስቲያን በራሱ ለሁሉም መፍትሄ ሊሆን የሚችል ስርዓቶች አሏት እስካሁን ድረስ። ከሁሉ በላይ ያው ሰው ስለ ደካማነቱ ሰው ስለ ሰዋዊ የሆነ ድክመቱ የተሰጡ ነገሮች አሉ እንጂ እኮ ከመስቀሉ በላይ ከስጋው ደሙ በላይ ከጸበሉ በላይ አዳኝ የለም። እንዲህ አይነት አዳኝ ነገሮችን መጠቀም እንደ መታደል ደግሞ የምንወስደው ነገር ለንስሐ ሞት እንኳን መብቃት አንድ ነገር ነው እና በአስቸኳይ የሚገሉ እኮ በሽታዎች ጭምር አሉ አይደለ? ለደቂቃም ጊዜ ካለው ሰው ለንስሐ ሞት የሚበቃበት ጭምር ጊዜ አለው ማለት ነው። በመገለል በማግለልና ባለማግለል ውስጥ ያለው ጉዳይ አንደኛ ከሃይማኖታዊ አስተምህሮ አንጻር የተቸገረ ሰው፣ በበሽታ የወደቀ ሰው ሊገለል የሚችልበት ሂደት የለም። ከእስራኤል ጉባኤ መውጣት አለባቸው የሚባሉ ህመሞች በነበሩ ጊዜ እንኳን ያንን ሰው ከማህበሩ አግልለህ አቆይተህ መልሰህ ወደ ማህበሩ የማስገባት ስራ ትሰራለህ እንጂ እነከሌ ይገለሉ ብለህ እነሱ ማህበሩን ሊጠሉ በሚችሉበት ደረጃ የምታደርግበት ሂደት አልነበረም በዘመነ ኦሪት እንኳን። So አሁን የእኛ ሀገር ዜጎች አይደሉም፣ በሽታውን ያመጡት እነሱ ናቸው የሚባሉ ሰዎችም እንኳን ምልክት በታየባቸው ጊዜ ለማግለል የሚሞከረው ነገር ሰዎች ራሳቸውን እንዲደብቁ፣ እንደገና ደግሞ በክፉ ሀሳብ ነገሩ ሰፍቶ ወደ ሌሎች ጭምር ለማስተላለፍ ክፉ ሀሳብ እንዲያድርባቸው የሚያደርግ ነገር ጭምር ነው። የቤተ ክርስቲያናችን ፓትርያርክ እንዳሉት ከተሳሳተ መረጃም መጠበቅ መቻል አለብን። እኔ ምናልባት ልንተጋገዝ እንችላለን። HIV ኤድስ በመጣበት ዘመን ላይ ቤተ ክርስቲያን ታስተምር የነበረው ትምህርት ዛሬም የምትለው ነው። በዝሙት ምክንያት፣ በኃጢአት ምክንያት፣ በመሳሰሉት ምክንያት ይሄ ነገር ይይዛል። ስለዚህ ከዚህ መጠበቅ፣ ከዚህ መጠበቅ፣ ከዚህ መጠበቅ አለብን ብላ ታስተምር ነበር። ግን ዛሬ ዛሬ ያለውን ታሪክ የደገመ ታሪክ ያን ጊዜ ተከናውኗል። ሚጥሚጣ የበላ፣ ሰናፍጭ የበላ፣ ምናምን የበላ ተብሎ ልክ ዛሬ እንደሚደረገው ያ ነገር ተደረገ። የተጎዱ ሰዎች በስጋችን እንድናለን፣ ይህንን በመብላታችን እንድናለን ያሉ ሰዎች ተጎድተውበት ቀሩና እንዲህ አይነት ነገሮችን እንትን ከማለት ይልቅ በመንፈሳዊው ዓለም እስከ ዛሬ ጸበሉን እየጠጣን ስንድንበት፣ ስጋው ደሙን እየበላን እየጠጣን ድህነተ ስጋ ድህነተ ነፍስ ስናገኝበት የቆየ ነው ጉዳይ አሁንም አዳኝ ነው። ዛሬም የተቀየረ ነገር የለም። በመስቀሉ በመባረክ ከበሽታችን እንፈወሳለን። ደዌ ነፍሳችንን ጭምር እናጠራበታለን በቅዱስ ስጋው በክቡር ደሙ። ከዚያም ሲያልፍ ደግሞ ስጋዊ የሆኑ ጥያቄዎቻችን መካን የሆኑ ሴቶች የሚወልዱበት፣ ያጣ የሚያገኝበት፣ የታረዘ የሚለብስበት፣ የተጠማ የተራበ የሚበላበት የሚጠጣበት ጭምር አዳኝ የሆኑ ሀብታት አሉን። እነዛ ሀብታት በዓለም የሌሉ በቤተ ክርስቲያን ያሉ ናቸው እና በነገሩ በጣም አቃሎ እንደ ፍጹማን በቃ እኛ በዚህ አምነናልና ድነናል ብሎ እንደ ፍጹማን መንቀሳቀሱ በራሱ ፍጹማን ነን ወይ የሚል ጥያቄ የሚያመጣ ስለሆነ በነገሩ ላይ በጣም ቸልተኝነት ሳይበዛ በነገሩ ላይ ደግሞ እጅግም ሳንጨነቅ፣ ምክንያቱም ክርስቲያኖች ነን፣ የሚያድን አምላክ አለን፣ መድኃኔ ስጋ መድኃኔ ነፍስ የሆነ ነገር አለን እና እሱን በማመን በሽታውን መከላከል መቻል አለብን ብዬ አምናለሁ። ከሌሎች ሀገሮች አንጻር ስናይ አሁንም የተሻለ ነው እኛ ሀገር። ይሄ የተሻለ ሁኔታ እየቀነሰ ሄዶ እስከሚጠፋበት ጊዜ ድረስ ባለው ውስጥ መንፈሳዊውን ሀብታችንን መንፈሳዊውን ጥንካሬያችንን ይዘን በዓለም ደግሞ እንድንጠነቀቅ የተመከርናቸውን ነገሮች እየተጠነቀቅን ከበሽታው መጠበቅ አለብን ባይ ነኝ። እግዚአብሔር ይስጥልኝ።
መልካም። እንግዲህ በዚህ ሳምንት ወጣ ያሉ የሰማናቸው ያየናቸው ጉዳዮች በሚዲያዎቹ የተለያዩ ሚዲያዎች የዘገቡት በተለየ እይታ ያነሷቸው ነጥቦች ናቸው ስንወያይባቸው የቆዩት ማለት ነው።